ስሜ ቴዎድሮስ አቡሃ ይባላለሁ። የተወለድኩት አካባቢ ሰሜን ጎንደር አምባ ጊዮርጊስ ወረዳ ከምትባል ትንሽዬ ገጠር ውስጥ ነው የተወለድኩትኝ። እና ምንድነው እዛ ተወልጄ ባደኩበት አካባቢ እናቶች እንደዚህ ሲታመሙ፣ የታመመ ሰውም ወላዶችም ወደ ሕክምና መሄድ ያለባቸው እናቶች በሰው በእንጨት እንጨት እንትን ተብሎ በወንበር በአልጋ ነገር በሰው ጉልበት ነው ወደ ሕክምና የሚሄዱት። እና በዛ አጋጣሚ ላይም ያው ሞትም አለ፣ ሕክምና ቶሎ አይደርሱም፣ በጉልበት ነው የሚካሄደው፣ ድካም አለና የሚሞቱ እናቶችም እያየሁኝ ነው ያደግኩት። 96 ዓመተ ምህረት ላይ ወደ አዲስ አበባ መጣሁኝና ያው በታክሲ ስራ ተሰማርቼ፣ ታክሲ ረዳትነት ተሰማርቼ እየሰራሁኝ ከዛ መንጃ ፈቃድ አወጣሁኝ፣ መንዳት ጀመርኩኝ። አንድ ቀን ወደ አስኮ አካባቢ ነው ሰው አድርሰን ስንመለስ፣ ከቡራዩ እየተመለስን እንደዚህ ባልና ሚስት ናቸውና ምጥ ላይ ነች ባለቤቱና ያስቆሙንና ምንድነው ስንላቸው አጠና ተራ ጤና ጣቢያ ውሰዱን ይሉናል። ይሉንና እያናገርናቸው እያለ በቃ እሷ በጣም ምጥ ላይ ስለሆነች ገባች፣ መኪና ውስጥ ገባች። ከዛ እየወሰድናት እያለ ያው መንገድ ላይ ወለደች። መንገድ ላይ ወለደችና ያው ባለቤቷ እንዲደግፍ አደረግንና ባለቤቷ ሕፃኑን ደገፈና አይዞሽ ብለናት ጤና ጣቢያ በሩ ላይ ወስደናት ጤና ጣቢያ ጋር ያው ነርሶች መጡና አገላገሏትና ወደ ውስጥ ይዘዋት ገቡ። ከዛ ባልየው ብር ስንለው 35 ብር ነው ኪሱ ላይ ያለው፣ 35 ብር ነው ያለኝ እና ያው ሌላ ጊዜ ምናምን አለን። በቃ እሺ ተው ችግር የለውም ምናምን ብለን ሄድን። እኛ እንደውም በሰዓቱ ያችን 35 ብር ተቀበልናት፣ ተቀበልነው፣ 35 ብሩን ተቀበልነውና ከዛ በኋላ ግን ምን ሆነን ነው፣ እንዴት እንደዚህ ያደረግን ምናምን ብለን ሁሌም ያው ሰላም ይነሳን ነበር እኔንም ጓደኛዬንም። ከዛ በኋላ ግን ምንድነው ያው እድሜውም እየጨመረ ሲመጣ በየሆስፒታሉ የታመመ ሰው ሳይ፣ በቃ እንደዚህ ታሞ እንኳን ካርድ የሚቆርጥበት ፍራንክ የሌለው ሰው ሳይ፣ የወደቀ ሰው ሳይ በቃ እየተሰማኝ ውስጤ እየተጎዳ ሲመጣ እንደዚህ የተቸገሩ ሰዎችን እናቶችን ዝም ብዬ አሳፍር ነበር። ሚኒባስ ታክሲ ነበረ ምነዳው በዛ ሰዓት እና እዛ ሚኒባስ ታክሲ ላይ ያው ሰው ይጋፋል፣ ቦታ እያያዝኩላቸው የተቸገሩ ሰዎችን እንትን እያልኩኝ ከዛ ግን መጨረሻ ላይ እግዚአብሔር ፈቀደና ይችን መኪና ገዛሁኝ። 28 ላይ ነው ወደዚህ ስራ የጀመርኩትኝ። ይችን መኪና ገዛሁና እንደዚህ የተቸገሩ ሰዎች እንትን ስል ሳገኝ የግድ በላዳ መሄድ የግድ ሆኖባቸው በኮንትራት ታክሲ መሄድ ያለባቸው ሰዎች ይገጥሙኛል። እነሱ ሰዎች ቦሌም የተለያዩ አካባቢዎች ወደ መገናኛም ሊሆን ይችላል እና መክፈል ስላለባቸው፣ የጠየኳቸውን መክፈል ስላለባቸው ካልከፈሉ ስለማይሄዱ ይከፍሉና መመለሻ እንኳን እንደሌላቸው፣ መመለሻ ብር እንደሌላቸው ከተረዳሁኝ 50 ብርም 10 ብርም የታክሲ 5 ብርም እየመለስኩላቸው አመት ከምናምን አካባቢ እንደዛ እየሰራሁ እያለ ግን ምንድነው እያየሁት ያደግኩትም ነገሮች፣ ወላዶቹ የሚገጥሙኝም ሰዎች፣ ከዛ በቃ ለምን ለወላድ የነፃ አገልግሎት አልሰጥም የሚለውን ለምን አልለጥፈውም ብዬ ከዛ ይህንን ስልኬንና ወረቀቱን ለጠፍኩኝና ያው ማገልገል ጀመርኩኝ።
ደጀኔ አራጌ ይባላለሁ። የቴዎድሮስ አባይ ጓደኛ ነኝ፣ አብሮ አደጉም ነኝ እና እንደዚህ በጎ አድራጎት ያነሳሳው ክፍለ ሀገር ነው ያደግነው። ክፍለ ሀገር ስናድግ ብዙ ወላጆች ምጣቸው በሚመጣ ሰዓት፣ ባለፈው ያው እሱ ገልጾታል። ምጣቸው በሚመጣ ሰዓት ሩቅ ነን ያለነውና በጣም ይርቃል ከተማው። በእንጨት በምናምን ባልጋ ነው ይዘናቸው የምንሄድ። መንገድ ላይ የመሞት፣ የመንገድ ላይ የመውለድ ሁሉ አጋጥሞናል። ያን ያን አይቶ ከዛ የተነሳ ነው እንደዚህ ተገፋፍቶ ወደዚህ እንትን ለማለት የበቃውና በዚህ ነው እንደዚህ የሚለው እሱ። እስቲ እንደዚህ ላድርግ፣ እንደዚህ እንደዚህ ነበረ እኮ እዛ ክፍለ ሀገር እያለን፣ እንደዚህስ ባደርግ፣ በጎ አድራጎትነት ብሰራስ እንደዚህ እንደዚህ ነው ብሎ ከዛ ተነሳስቶም ነው ተነጋግረንም እኔ ጋም ተመካክረን ጠይቆኝ ነበረ። አድርግ እስቲ እንደዚህ ነው፣ እስቲ ሀገራችን ላይም እኮ እንደዚህ ሆኗል። አሁን ያ አይተሃል ያን ያደግንበትን ቦታ ደስ ይላል፣ እንደዚህ ብታደርግ እኮ ለአንተም ጥሩ ነገር ነው ብለን ነው ወደዚህ ተገፋፊነት የገባው።
ስሜ ተስፋ ይባላል። ተስፋዬ ደምሌ፣ ሸጎሌ አካባቢ ነው የምንውለው፣ ጤና ጣቢያ አካባቢ። ጓደኛችን ቴዲ ማለት የስራ ባልደረባችን ነው። ለወላድ ነጻ አገልግሎት ይሰጣል። እንደዚህ እኛ ጋርም ራሱ ወላዶች ሲመጡ ለሱ ነው፣ እሱ ስለሚሰራ ነጻ አገልግሎት ስለሚሰጥ እሱ እኛ አሳልፈን የምንሰጠው ለሱ ነው። ጥሩ ልጅ ነው፣ ቀናነትም አለው። ብሩህ ልጅ ነው ቴዲ ማለት አስተዋይ ሰው ነው። እንደዚህ እንደዚህ አይነት ነገር በጣም ሰዎችን ይተባበራል። አንዳንድ ነፍሰ ጡር ራሱ ፍራንክ ላይዙ ምናምን ስለሚችሉ እሱ ነው ተባብሮ እንትን የሚያደርሳቸው። ያለውን ቦታ ደግሞ በየጤና ጣቢያውን ጳውሎስ ምናምን ይታወቃል። እዛም ራሱ ይጠራል። የፈለጉበት ቦታ ማድረስ የሚችላል ማለት ነው።
ስሜ አሚና አሊ ይባላል። ያው የሁሉም ትብብር እኛ ኢትዮጵያኖች ይሻናል። በአሁን ሰዓት የኢኮኖሚያችን ሁኔታ ዝቅተኛ ላይ ያለን ሰዎች እንደዚህ ወጣቶቻችን በየአካባቢው ያሉ ስንጨነቅና ስንቸገር ሰው ቆሞ አያዩንም። ከፍተኛ ትብብር ያደርጉልናል። መቼም ሁሉም እንኳን ዜጋውን እንኳን ዘሩን ሰው ለሆነ ሁሉ በሰውነቱ ያን ጭካኔ የለውም። በተለይ ሴት ልጅ በዚህ በእርግዝና ሰዓት ላይ፣ በከፍተኛ ሕመም ሰዓት ላይ ቆሞ ማየት ለሕሊና ራሱ የሚከብድ ስለሆነ እኛ ወጣቶቻችን ቆመው የሚያዩብን ሰዓትና ጊዜ የላቸውም። ከክፍያ በላይ ውለታ ይውሉልናል እና እኛ ባለን በተቻለን ሁሉ ደግሞ ለነሱ ጥሩ መልካም እንዲገጥማቸው የምንጊዜም ምኞታችን ነው። ይኑሩልን ለማለት እፈልጋለሁኝ። እኔ አሁን እርጉዝ ሴት ነኝ። በዚህ ላይ የሐሞት ጠጠር በሽተኛ ነኝ። መራመድ እንኳን አልችልም፣ ብዙ መናገር አልችልም እና ለመናገር ራሱ ቃላቶች ያጥሩኛል እና ከፍተኛ ትብብር ያደርጉልናል። አሁንም እንደምታዩኝ በአሁን ሰዓት ላይ ለትንሽ ስላመመኝ ይዞኝ መጥቶ እዚህ ቦታ ላይ ያው ትብብር ሲያደርግልኝ ያያችሁበት ሁኔታ ነው ያለው።
ብዙ ባለሀብቶች አሉ። ብዙ የተለያየ በቃ ብዙ ድርጅት ያላቸው ሰዎች አሉ። እነዛ ሰዎችን በዛው ሰው እንዲረዱ፣ የተቸገረ፣ የሕክምና መክፈል የማይችል፣ የተለያዩ የቤት ኪራይ መክፈል የማይችል ወንድሞቻችን እህቶቻችን የሆኑ ሰዎች ስላሉ እንደው እነዛ ሰዎችም ይህንን ነገር እንዲረዱ፣ ከኔ ምሳሌ እንዲወስዱ በቃ ከሚል ነው ይህንን ነገር እንትን ያልኩትኝ።